ኦርቶዶክሳውያን ሰላም ለእናንተ ይሁን። ሙስሊም እህቶችም ሰላም ለእናንተ ይሁን። ባላችሁበት ሁላችሁንም ሰላም ሰላም ብያለሁ። ኦርቶዶክሳውያን እንኳን አደረሳችሁ ለዓመታዊ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለደብረ ዘይት በዓል እንኳን አደረሳችሁ። ለዚህ ቀን ለዚህ ሰዓት እንኳን ደረሳችሁ። የውስጥ ሻይት YouTube channel አዲስ የሆናችሁ ልጆች subscribe፣ like፣ comment በማድረግ ቤተሰቡን ተቀላቀሉ። ወደ ቤተሰባችን እንኳን በሰላም መጣችሁ እያልኩኝ ዛሬ እንግዲህ ደብረ ዘይት ነው። እንኳን አደረሳችሁ በላችሁ ብዬ ነው። እንኳን አደረሳችሁ፣ እንኳን ለዚህ ቀን ደረሳችሁ፣ እንኳን አደረሰን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዓመታዊ ክብረ በዓል ደብረ ዘይት ታላቁ በዓል ነው። እንግዲህ በጾም ውስጥ የሚገኝ በዓላችን ነው። ስለዚህ እንኳን አደረሳችሁ ላለውኝ ለደብረ ዘይት በዓል። በዓል እንዴት ነው? ፏ ብትን እያላችሁ ነው? አሪፍ ነው። እኔ ጋር በጣም አሪፍ ነው። እግዚአብሔር የተመሰገነ ይሁን። በጣም ቆንጆ ነው። ጾም እንዴት ነበረ? እንግዲህ ያው አንድ ወር ጾመናል። ምንም ሳይታወቀን እንግዲህ ለዚች ቀን ደርሰናል። በሱ ፍቃድ በሱ ቸርነት እንደኛ ኃጢአት እንደኛ በደል እንደኛ ክፋት ሳይሆን እንደሱ ቸርነት እንደ ይቅርታው እንደ ምሕረቱ እንደ በጎነቱ ለዚች ቀን ለዚች ሰዓት ለዚች ደቂቃ አድርሶናል። ስለዚህ ልዑል እግዚአብሔር የተመሰገነ ይሁን። ለዚች ቀን ስላደረሰን ሁላችንም ባላችሁበት ቦታ እንኳን አደረሳችሁ እንኳን አብሮ አደረሰን ብያለሁ። ቤተሰቦቼ የውስጥሻ YouTube channel ጾም እንዴት ነበረ? ሁላችሁም ኦርቶዶክሳውያን በዓለም ላይ የምትገኙ ሁላችሁም እንዴት አለፈ? አንድ ወሩ ጾም በምን ሁኔታ አለፈ? ጥሩ ነበረ? ከበዳችሁ? በስደት ሀገር ላይ የምትገኙ በማዳም ቅመሞች እንዴት ነበረ? የማዳም ቅመሞች ጾም እንዴት አረጋችሁ? ከበዳችሁ? አይዟችሁ እንግዲህ ግማሽ ቀን ግማሽ ወር ነው የቀረን ማለት ነው። ግማሹ ጾም ነው የቀረን። ስለዚህ አይዟችሁ እንግዲህ እግዚአብሔር ደግሞ አብዝቶ ብርታቱን ይስጠን። ውስጣችንንም ቂም ያለብንም ውስጣችንን ቂማችንን ያስወግድልን። ቀናነትን ንጹሕ ልቦና ያድለን ልዑል እግዚአብሔር መድኃኒታችን ኢየሱስ ክርስቶስ። እናቴ እመቤቴ ወላዲተ አምላክ ለሁላችንም ቀና ልቦና ታድለን፣ መዋደድን ትስጠን፣ ይቅርታውን ታድለን እና እንኳን ለደብረ ዘይት በዓል እንኳን በሰላም አደረሳችሁ ላለውኝ ሙስሊም እህት ወንድሞቼ ደግሞ እንግዲህ ያው ረመዳን ጾም እየመጣ ነው። ለረመዳን ጾም እንኳን አደረሳችሁ ብያለሁ። በዚሁ አጋጣሚ ረመዳን ጾም እንግዲህ ያው ለእኛ ለማዳም ቅመሞች ትንሽ ከበድ ይላል። በተለይ ደግሞ ዘንድሮ ደግሞ ከጾም ጋር ነው። ሌላ ጊዜ እንኳን ያው ሙስሊም እህቶቻችን ብቻ ነበረ ጾመኛ የሚሆኑት በረመዳን ጾም ላይ ያው የእነሱ ጾም። ዘንድሮ ደግሞ የእኛም ጾም እንግዲህ ጾመኛ ነን። እኛም ከጾም ጋር እንግዲህ ትንሽ ይከብዳል። ስለዚህ የማዳም ቅመሞች ሙስሊም እህቶቼ፣ ክርስቲያን እህቶች ወንድሞቼም እንግዲህ ያው እግዚአብሔር ከእናንተ ጋር ይሁን። ሁላችንም እሱ ብርታቱን ይስጠን። እሱ ጉልበቱን ነው እዚህ ሰዓትም የደረስነው እና በእኛ ኃይል በእኛ ጉልበት በእኛ ሳይሆን በሱ ጉልበት በሱ ብርታት ነው እዚህ ሰዓት እዚህ ደቂቃ የደረስነው። ስለዚህ ወደፊትም ደግሞ እሱ እግዚአብሔር አምላካችን ብርታቱን ሰጥቶን ጾሙን በሰላም ያስፈጽምልን። በዚሁ አጋጣሚ እንግዲህ ያው አንድ ሳምንት ነው የቀረው። እንኳን አደረሳችሁ ብልበላችሁ ብዬ ነው። በዚሁ አጋጣሚ ሙስሊም እህቶቼ እንኳን አደረሳችሁ ብያለሁ። መልካም ጾም፣ የፍቅር የሰላም ጾም ያርግላችሁ። ኦርቶዶክሳውያን ውድ የተዋህዶ ልጆች እችን የቀረችና አንድ ወር ደግሞ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ በሰላም አስፈጽሞ ለፋሲካው እንዲያደርሰን መልካም ምኞቴ ነው። ሁላችሁም ይሄ እንደምትመኙ ሙሉ እምነቴ ነው። ሀገራችን ኢትዮጵያን ሰላም አድርጎ ሀገራችን ኢትዮጵያን የተጣላውን አስታርቆ የተራበውን አብልቶ የታሰረውን አስፈትቶ በስደት ሀገር ላይ በአረብ ሀገር የሚሰቃዩት ወንድሞቻችን በሳውዲ የሚሰቃዩት ወንድሞቻችንም ደግሞ እግዚአብሔር አምላክ መድኃኒታችን ኢየሱስ ክርስቶስ ምሕረቱን ቸርነቱን አውርዶላቸው ወደ ሀገራቸው እነሱም ተፈተው ገብተው በሰላም የፋሲካውን በዓል እንድናከብር መልካም ምኞቴ ነው። እግዚአብሔር እሱ ፈቃዱን ይጨምርበት ማለት ነው። እና እንግዲህ ዛሬ የደብረ ዘይት በዓል እንዴት እያሳለፋችሁ ነው? ግን በቤታችሁ ፈታ ፈታ እያላችሁ ነው መቼም አይደል? እንግዲህ መልካም የደብረ ዘይት በዓል ይሁንልን። መልካም ዓመት በዓል ብያለሁ። እንግዲህ ታላቁ የጌታችን የመድኃኒታችን የኢየሱስ ክርስቶስ የደብረ ዘይት በዓል ነው ዛሬ። ዓመት አንዴ የሚከበር በዓል ነው። ስለዚህ በጣም ደስ የሚል በዓል ነው ማለት ነው። በጾም ውስጥ የሚከበር ትልቁ በዓላችን ነው ዛሬ ራሱ ደብረ ዘይት በዓል። ስለዚህ እንኳን አደረሳችሁ ብያለሁ። እንግዲህ መልካም በዓል ይሁንላችሁ። መልካም የደብረ ዘይት በዓል። እንግዲህ ዳቦውን ምናምን ላክ ላክ አድርጎ ወደዚህ ዳቦውን ላክ ላክ አድርጎ ለማዳም ቅመሞች ዳቦ ላክ ላክ አድርጉ። ኢትዮጵያ ያላችሁም በስደት ሀገር ያላችሁም ዳቦ የጋገራችሁ ላክ ላክ አድርጉ ወደኛ። እና እንግዲህ መልካም የደብረ ዘይት በዓል ብያለውኝ። መልካም ዓመት በዓል ደግሞ እንግዲህ እግዚአብሔር አምላካችን ለፋሲካው ያድርሰን። ሁላችንም ባለንበት ፍቅር ሰላም ይስጠን። ለታሰሩትን አስፈትቶ፣ የተራቡትን አብልቶ፣ የተጠሙትን አጠጥቶ፣ የተበረዱትን አልብሶ እግዚአብሔር በምሕረቱ በቸርነቱ ሁላችንንም ጎብኝቶን ለፋሲካው ያድርሰን። ጾሙን በሰላም ያስፈጽመን እላለሁኝ። መልካም የደብረ ዘይት በዓል ብያለሁኝ። መልካም ዓመት በዓል። የውስጥ ሻ የዩቲዩብ ቻናል አዲስ የሆናችሁ ልጆች ቻናሌን subscribe፣ like፣ comment በማድረግ አበረታቱኝ። ገባ ገባ በሉ፣ እንቀበላለን፣ እንግዳ እናስተናግዳለን። በደስታ ነው የምንቀበለው። ስለዚህ እንኳን ደህና መጣችሁ ብለናል። ገባ ገባ በሉ፣ አበረታቱኝ። Comment፣ like፣ share በማድረግ አበረታቱኝ ማለት ነው። መልካም የደብረ ዘይት በዓል ይሁንላችሁ። Bye bye።